እንዴት ናችሁ የዩቲዩብ ቤተሰቦቼ? ዛሬ የምናየው የቡላ አሰራርን ነው። ቡላ እንግዲህ እንደምታውቁት ቁርስ ላይ ነው በአብዛኛው የሚቀርበው። ለህፃናት ይቀርባል፣ አዋቂዎችም ይመገቡታል። በተለይም ደግሞ ወላድ እናቶችና የወለዱ እናቶችና አጥቢ እናቶችም ይጠቀሙበታል። በጣም ጥሩ ነው። ለአጥቢ እናቶች ወተታቸውንም ስለሚያወጣላቸው ይጠቅማቸዋል። ለወገባቸውም ብዙ የተሸከሙ ስለሆነ ለወገባቸውም ይጠቅማቸዋል እና እሱን እንሰራለን ዛሬ። የቡላ ገንፎን ለማዘጋጀት እንግዲህ የሚያስፈልገው በዋነኝነት እርጥብ ቡላ ወይንም ደረቅ ቡላ ነው። እኔ ያዘጋጀሁት እርጥቡን ቡላ ነው። ይሄንን የምታገኙት እርጥቡንም ይሁን ደረቁን የምታገኙት ከገበያ ላይ ነው። ደረቁን ሱፐር ማርኬትም ውስጥ ታገኙታላችሁ፣ የባልትና ሱቆችም ውስጥ ታገኙታላችሁ። እርጥቡን ግን የምታገኙት ገበያ ውስጥ ነው። እርጥቡን ቡላ እንግዲህ በምታዘጋጁበት ጊዜ ደግሞ መጀመሪያ ንጹሁን ነው መርጣችሁ መግዛት ያለባችሁ። እንዳያችሁት የኔን ቡላ በጣም ንጹህና ነጭ ቡላ ነው የገዛሁት። ስለዚህ እሱን ካመጣችሁ በኋላ ለሁለት፣ ለሶስት፣ ለአራት ጊዜ ውሃውን እየቀያየራችሁ ማስቀመጥ አለባችሁ። ምክንያቱም ቆሻሻው እንዲወጣላችሁ ማለት ነው። መጽዳቱን ካያችሁ፣ ንጹህ ውሃ ካገኛችሁ በኋላ ከዛ በኋላ መጠቀም ትችላላችሁ። የተረፋችሁን ቡላ ግን የተረፋችሁ በጥብጣችሁ የተረፋችሁ ቡላ ካለ ክድን አድርጋችሁ ከፈለጋችሁ ፍሪጅ ውስጥ፣ ካልሆነም ደግሞ ከፍሪጅ ውጪ ውሃ ጨምራችሁበት ነው። ታዲያ እንዲሁ በደረቁ አይደለም የምታስቀምጡት። ያልተፈረፈረውን ቡላ ደግሞ የምታስቀምጡት በደንብ አድርጋችሁ አየር እንዳይገባ በላስቲክ ጠቅልላችሁ ብትችሉ ፍሪጅ ውስጥ አስቀምጡት። በተቻለ መጠን ፍሪጅ ውስጥ ቢቀመጥ ረጅም ጊዜ ሊቆይላችሁ ቢያንስ እስከ 15 ቀን ድረስ አንድ የገዛችሁትን ቡላ እስከ 15 ቀን ድረስ መጠቀም ትችላላችሁ። ስለዚህ አሁን እኔ የማሳያችሁ ሁለቴ፣ ሶስቴ፣ አራቴ አጥልዬ አጥልዬ ያዘጋጀሁትን ቡላ ነው አሁን ዛሬ የማቀርብላችሁ። አሁን ያሳየኋችሁን ቡላ ግን እንዴት በጥብጣችሁ እንደምታስቀምጡ ደግሞ አሳያችኋለሁ። አሁን ወደ አሰራሩ እንሄድ።
እንደምታዩት እንግዲህ ቡላውን የገዛሁት ከገበያ ነው። ከገበያ እናንተ በምትገዙበት ጊዜ ነጣ ያለውን መርጣችሁ ንጹሁን መግዛት አለባችሁ። አሁን እኔ እየተጠቀምኩ ያለሁት በእርጥቡ ቡላ ነው። እናንተ ደግሞ በደረቁም ከፈለጋችሁ በሚቀጥለው ቪዲዮ በደረቁ እንዴት መስራት እንዳለባችሁ አሳያችኋለሁ። አሁን ቡላውን ለማጽዳት ሳህን ውስጥ ገልብጬ ውሃ ጨምሬበት አጸደዋለሁኝ። ይሄንን ለተለያየ ለሶስት አራት ጊዜ እንደዚህ ማድረግ አለባችሁ። እየበጠበጣችሁ እያጠለላችሁ፣ እየበጠበጣችሁ እያጠለላችሁ መጠቀም አለባችሁ። ከዛ በኋላ መጽዳቱን የምታረጋግጡት ንጹህ ውሃ በሚሆንበት ጊዜ ነው ማለት ነው።
እንግዲህ እኔ ያዘጋጀሁት ቡላ ይሄንን ይመስላል። ንጣቱን አይታችሁታል አይደለ? ሶስት ጊዜ አራት ጊዜ ውሃውን እየቀየርኩኝ ያጠብኩት ነው። ከዛ በኋላ ትንሽ ውሃ ትጨምሩበትና በደንብ በጥብጣችሁ ወደ ገንፎ ማገንፋቱ እንሄዳለን ማለት ነው። ብረት ድስታችንን ከጣድን በኋላ ውሃችንን ጨምረን ትንሽ ጨው ጨምረን ለጣዕም ያህል ደግሞ የሸኖ ቅቤያችንን እንጨምርበታለን። አሁን የጾም ጊዜም ስለሆነ ነው የሸኖ ቅቤ የተጠቀምኩት። የሸኖ ቅቤውን ደግሞ በስነ ስርዓት ልክ እንደ ቅቤ ነው ያነጠርኩት። ኮረሪማ ጨምሬ በኮሰረት አድርጌ ነው የተነጠረውና በጣም tasty ነው የሚሆነው ማለት ነው። ውሃችን እስከሚፈላልን ድረስ እንግዲህ እንጠብቃለን ማለት ነው።
ውሃው ከፈላላችሁ በኋላ በጥብጠን ያዘጋጀነውን ቡላ ውሃ ውስጥ ጨምረን በደንብ እናማስለዋለን። ማማሰላችሁን ማቆም የለባችሁም። ምክንያቱም በተፈጥሮ ቡላ ካቋረጡት ይጓጉላል እና ስለዚህ smooth አይሆንላችሁም። ስለዚህ በደንብ አድርጋችሁ ያለማቋረጥ እስከሚበስልላችሁ እስከሚወፍርላችሁ ድረስ ማማሰል አለባችሁ። እያማሰላችሁ ካላችሁና ደግሞ ቡላው በጣም ወፍሮባችሁ በጣም ወፍራም ከሆነ ውሃ ጠብ እያደረጋችሁ፣ ለብ ያለ ውሃ ጠብ እያደረጋችሁ በደንብ አድርጋችሁ ከውሃው ጋር እየደባለቃችሁ ልክ እንደ ገንፎ እንደሚገነፋው ማማሰል ነው ያለባችሁ እና ጥሩ texture እስከሚይዝላችሁ ድረስ እና ቶሎ ነው የሚበስለው ደግሞ ቡላም በተፈጥሮ። ስለዚህ already አሁን ቡላችን እየበሰለልን ነው። ወደ ሰሃናችን ለመገልበጥ እንዘጋጃለን ማለት ነው።
ሰሃናችሁን እንግዲህ ቡላው እንዳይዝባችሁ በቅቤ ታላልሱታላችሁ። ከዛ በኋላ ቅቤው እንግዲህ የተዘጋጀው ሸኖ ነው ብያችኋለሁ። ጾም ስለሆነ ሸኖን ቅድምም ነግሬያችኋለሁ። በደንብ አድርጌ ቀመሜ ነው። ከዚያ በኋላ ቡላውን ወደ ሳህናችን እንገለብጣለን። ያዘጋጀነው ሸኖ ለጋ ላይ
ምንድን ነው የምናደርገው? ትንሽ በርበሬና ሚጥሚጣ እንደ ፍላጎታችሁ ባዶውን ማድረግ መጠቀም ትችላላችሁ። እኔ ግን ያው በርበሬና ትንሽ ሚጥሚጣ ጨምሬ ነው ያዘጋጀሁት። በጣም በሚያምር ሁኔታ ነው የተዘጋጀልኝ። ይኸው እንደምታዩት ነው፣ ያምራል። ይህን ያዘጋጀነውን ሸኖ ለጋ ገንፏችን ላይ እናደርገውና በደንብ አድርገን አዋህደን ካገናኘነው በኋላ ለምግብ እናዘጋጀዋለን። እንግዲህ እንደምታውቁት ቡላ በትኩሱ ነው መበላት ያለበት። ከቀዘቀዘ ብዙም አይጣፍጥም። ቶሎ ቶሎ ላፍላፍ አድርጋችሁ ለቁርስም ይሁን ለመክሰስ ማቅረብ ትችላላችሁ ማለት ነው። እንግዲህ ያዘጋጀሁት ቡላ ይሄንን ይመስላል። ለእኔ በጣም የሚያምር ሆኖ ነው ያየሁት። እናንተ እንዴት እንደምትመለከቱት እንግዲህ በ comment section ኣችሁ ላይ መጨመር አለበት ወይንም ደግሞ ይሄንንም ብታደርጊ የምትሉኝ ነገር ካለ በ comment section ላይ ያሳውቁኝ። Subscribe ማድረጋችሁን አትርሱ። አበረታቱኝ። በሚቀጥለው ደግሞ ደረቁን ቡላ እንዴት አድርገን እንደምናዘጋጅ እናያለን።